እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ትምህርት ጊዜ እናመሰግንሃለን። ከፍ ከፍ እናረጋሃለን። አንተ ታላቅ አምላክ ነህ። እግዚአብሔር ሆይ አንተን እንወዳለን፣ አንተን እንከተላለን። እግዚአብሔር ሆይ ልናመልክህ እንፈልጋለን፣ ልንገዛልህ እንፈልጋለን፣ ልናገለግልህ እንፈልጋለን። እግዚአብሔር ሆይ እንዴት አድርገን አንተን ደስ ማሰኘት እንችል ዘንድ፣ እንዴት አድርገን በሕይወታችን፣ በኑሯችን፣ በሁለንተናችን አንተን እናመልክ ዘንድ ያስተማርከን ስለሆነ እናመሰግንሃለን። ከፍ ከፍ እናረጋሃለን በጌታ በኢየሱስ ስም።
አሜን።
ኢየሱስ እንግዲህ ሲናገር ምን ብሎ ነበረ? አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው ደቀ መዝሙር ያርጓቸዋል። እንግዲህ ያስተማረው ነገር የሚቻል ነገር ነው። በሰው አይቻልም፣ በእግዚአብሔር ግን ይቻላል። በሰው ጉልበት አይቻልም፣ በመንፈስ ቅዱስ ኃይል ግን ይቻላል። ግን ምን ብለዋል? መስማት፣ ጌታን መቀበል፣ ጌታን ለመከተል መወሰን በቂ አይደለም። ምን ያስፈልጋል ብለዋል? ደቀ መዝሙር መሆን ያስፈልጋል። ተማሪ መሆን ያስፈልጋል። የኢየሱስ ተከታይ መሆን ያስፈልጋል የሚለውን እየተነጋገርን ነው። የኢየሱስ ተከታይ ደግሞ የምንሆነው በቃሉ ነው ብለናል። ካለ ቃሉ የኢየሱስ ተከታይ መሆን አንችልም። ምክንያቱም ምን ብለዋል? ያዘዝኳችሁን ሁሉ እንዲፈጽሙ እያስተማራችኋቸው፣ በቃ ቃሌን እያስተማራችኋቸው ደቀ መዝሙር አድርጓቸው ስላለ ደቀ መዝሙር የሚሆነው ሰው በቃሉ አማካኝነት ነው። ስለዚህ ነው ኢየሱስ ምን አለ? ላመኑት አይሁድ እናንተ እውነትን ታውቃላችሁ፣ እውነትን አርነት ያወጣችኋል አለ። በቃሌ ብትኖሩ አለ ደቀ መዛሙርቴ ናችሁ አለ። በቃሌ ነው አለ። ደቀ መዝሙር የሚኮነው ዝም ብሎ በምኞት ሳይሆን በቃሉ። ስለዚህ ስለ ቃሉ እየተነጋገርን ነበር። ስለ ቃሉ የተለያየ ነገሮች ተነጋግረናል። አንደኛ የተነጋገርነው ነገር ምንድነው? ስለ ቃሉ ስንነጋገር መጀመሪያ ለቃሉ የመጀመሪያ ስፍራ መስጠት አለብን ብለናል። ያ በጣም ወሳኝ ነው። ለቃሉ ያለን አክብሮት፣ ለቃሉ የመጀመሪያውን ስፍራ ነው መስጠት ያለብን። ለማንም ሰው የመጀመሪያ ስፍራ አንሰጥም። ለማንም even በራስ ማስተዋል እንኳን አትደገፍ ነው የሚለው። በቃ የእግዚአብሔር ቃል ሲመጣ የራሳችንን ማስተዋል እንኳን ጥለን ነው የእግዚአብሔርን ቃል የምንቀበለውና የእግዚአብሔርን ቃል የመጀመሪያ ስፍራ መስጠት አለብን ብለናል። ሁለተኛ ስንነጋገር ደግሞ ያልነው ነገር ምንድነው? የእግዚአብሔርን ቃል መስማት አለብን ብለናል። በደንብ መስማት ማለት እንደው just በቃ ስናልፍ መስማት ሳይሆን ስንመለከት እንደነበረው በደንብ የሚሰሙ ሰዎች አሉ። በቃ የእግዚአብሔርን ቃል ሰምተው በደንብ በቃ ለመለወጥ ብለው የሚሰሙ ሰዎች አሉና እንደዛ አይነት መስማት ያስፈልገናል ብለናል። ሶስተኛ የተነጋገርነው ደግሞ የእግዚአብሔርን ቃል መስማት ብቻ ሳይሆን ደግሞ ማሰላሰል ያስፈልገናል ብለናል። ማሰላሰል ያስፈልጋል። አንዴ ሰምተን ምንተወው ሳይሆን ምናመነዥገው ነው። አመንዥገን ከህይወታችን ጋር መዋሃድ አለበት። ከህይወታችን ጋር መዋሃድ አለበት። ካለበለዛ አይጠቅመንም። መጽሐፍ ቅዱስ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። እኛ እንዲጠቅመን ግን ምን ማድረግ አለብን ብለናል? መስማት ብቻ አይደለም ማሰላሰል አለብን ብለናል። ማሰላሰል ብቻም አይደለም ደግሞ የሚቀጥለው step ደግሞ ምን ማድረግ አለብን? መናገር አለብን ብለናል። መናገር አለብን። ምናምነውን ቃል መናገር አለ ወይም ንግግራችን ከምናምነው ከእግዚአብሔር ቃል ጋር አብሮ መሄድ አለበት። ንግግራችን አብሮ መሄድ አለበት። ሁሉ ነገራችን የምንሰማው አብሮ የእግዚአብሔር ቃል ነው። የምንፈልገው የእግዚአብሔር ቃል ነው። የመጀመሪያ ስፍራ የምንሰጠው የእግዚአብሔር ቃል ነው።
ምናሰላስለው ምናስበው የእግዚአብሔር ቃል ነው። ከዛ ደግሞ ምንናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ሕይወታችንን ሙሉን መውረስ አለበት። ሌላው ደግሞ የተነጋገርነው ነገር ምንድነው? የእግዚአብሔርን ቃል መናገር አለብን ብለናል። መናገር አለብን። ዛሬ ደግሞ የእግዚአብሔርን ቃል ማድረግ አለብን የሚለውን እንመለከታለን። የእግዚአብሔርን ቃል መናገር አለብን። በቃ ባገኘነው በቃ ቃሉን ነው መናገር ያለብን። በቃ መናገር ነው ያለብን። መናገር ነው ያለብን። መናገር ነው ያለብን። በቃ መናገር ነው ያለብን። የእግዚአብሔርን ቃል መናገር ነው ያለብን። ከሰዎች ጋር ባለን ግንኙነት የእግዚአብሔርን ቃል ነው መናገር ያለብን። ሰይጣን መጥቶ በጆሮአችን ሲያንሾካሹክ ሐሳብ ሲልክ በቃሉ ነው መመለስ ያለብን። ካለ ቃሉ ያሸንፈናል። ኢየሱስ በዲያብሎስ ሲፈተን በቃሉ ነው ያሸነፈው ተብሎ ተጽፏል እያለ ቋ ያደረገው ነበር ጭንቅላቱ። እኛ ግን ባዶ እጃችንን ከሆንን ማሸነፍ አንችልም። እና የእግዚአብሔርን ቃል መናገር አለብን። ዛሬ ደግሞ የምንመለከተው የእግዚአብሔርን ቃል ደግሞ ማድረግ አለብን። በቃ መታዘዝ አለብን። የእግዚአብሔርን ቃል መታዘዝ አለብን። በቃ አንደኛ የእግዚአብሔር ቃል ልንታዘዘው የምንችለው መሆኑን ማወቅ አለብን። እንደው አንዳንዴ ስለ እግዚአብሔር ቃል ስናስብ ምንድነው በቃ ዝም ብሎ የሆነ እንደ theory፣ እንደ ጽንሰ ሐሳብ፣ የሆነ እንደ ተረት፣ እንደ ታሪክ የምንወስደው አይደለም። No፣ በየዕለት እንድንጠብቀው የተሰጠን ነገር ነው። ይቻላል። ከተጻፈ ይቻላል። አድርጉት ከተባለ ይቻላል። እግዚአብሔር ወገኛ አይደለም። አንዳንድ ወላጆች ልጆቻቸውን እስቲ ይሄንን ሶፋ አንሳው ብለው ልጁ ሶፋውን ሊያነሳ ሲታገል ምናምን fun ያደርጋሉ። ገብቷቸዋል። በቃ ይሳሳቃሉ ምናምን በቃ ይዝናናሉ። እግዚአብሔር እንደዛ አይደለም። አንሳው ካለ ታነሳዋለህ ማለት ነው። አንተ ለምን ጉንዳን አትሆንም? ይሄን ሶፋ ታነሳዋለህ ካለ ታነሳዋለህ ማለት ነው። እና የእግዚአብሔርን ቃል ማድረግ አለብን። ማድረግ አለብን። በቃ ማድረግ አለብን። በቃ ሌላ ምንም አማራጭ የለውም። ለዛ ነው በያዕቆብ ላይ ያለውን ቃል ላንብብላችሁ። ያዕቆብ ምዕራፍ 1 ከቁጥር ያዕቆብ ምዕራፍ 1 ከቁጥር 22 ጀምሮ ቃሉን ስለማድረግ ይናገራልና ቃሉን ማድረግ በጣም ወሳኝ ነው። በቃ መጨረሻ ላይ ሁሉ አድርገን ሰምተን አሰላስለን የተለያየ ነገር አድርገን ቃሉን ካላደረግን በስተቀር ግቡን ስቷል ማለት ነው። ስለዚህ የእግዚአብሔርን ቃል ማድረግ ግዴታችን ነው። ያዕቆብ ምዕራፍ 1 ላይ ያንን ነው የሚናገረው። ያዕቆብ ምዕራፍ 1 ከቁጥር 22 ጀምሮ እንደዚህ ብሎ ይናገራል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ምንድን ነው የሚለው? ቃሉን የሚሰማ ሰው ማያደርገው ሰው ግን ራሱን ያስታል አለ። ያስታል። ራሱን የሚያስተው በምንድን ነው ብትሉ ቃሉ የሚጠቅመን ስናደርገው ነው፣ practice ስናደርገው ነው። ካለበለዛ ግን ምንድን ነው የሚሆነው? ያወቅነው ይመስለናል፣ ግን አላወቅነው። የምናውቀው really የምናውቀው ከኛ ጋር የሚዋሃደው ስናደርገው ነው። ካላደረግነው በስተቀር ያወቅነው ይመስለናል፣ ግን አናውቅም። አንዳንድ ሰዎች አሉ በጣም ከሹፌር ጋር ምናምን በጣም ከመኖራቸው የተነሳ በቃ driving ን በ theory ጨርሰውታል። በቃ መኪና መንዳት በ theory ጨርሰውታል። ሹፌሩን ሁሉ ሊያስተካክሉ ይችላሉ። እንደዚህ አርግ፣ እንደዚህ አታርግ ምናምን ይፈተናሉ። ግን driver ኦች ግን አይደሉም። በቃ ሹፌሮች ግን አይደሉም። ለምንድን ነው ሹፌሮች የማይሆኑት? በ theory ማወቅና በተግባር ማወቅ ይለያያል። ሹፌር የሚባለው ነድቶ የሚያውቅ ሰው ነው። በ theory ልታቀላጥፉት ትችላላችሁ፣ ግን መኪና ላይ ስትወጡ ግን ሌላ ነገር ነው፣ ሌላ ነገር ነው። ስለዚህ እነዚህ ሰዎች የሚያውቁ በቃ መኪና ቢሰጣቸው ብር አድርገው ይዞት የሚሄዱ ይመስላቸዋል። No፣ ልክ መኪና ውስጥ እንደገቡ በቃ ወዲያው ነው የሚጠፋባቸው ሞተር ምን የሚልባቸው፣ በቃ የሚያረጉትን ነው የሚያንገጫግጩት፣ ምን የሚሉት። ለምን? Deceived ሆነዋል። በቃ deceived ሆነዋል ማለት ተታለዋል። እንደዚሁ ደግሞ ቃሉን የሚሰማ ማያደርገው ሰው ግን ምን ይላል? ራሱን ያስታል። ቃሉን የምታደርጉ ነው እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። የሚሰማ ሰው ብቻ ምንድነው የሚያደርገው አለ? ራሱን ያስታል። ይሰማል፣ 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 ራሱን ያስታል። ይሰማል፣ አያረገው፣ ራሱን ያስታል አለ። ከዛ ምን ይላል? ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል። ቃሉን የሚሰማ ሰው የማያደርገው ቢኖር የተፈጥሮ ፊቱን በመስታወት የሚያይ ሰው ይመስላል። በተፈጥሮ ፊቱን በመስታወት ያያል። ከዛ ምን ያያል? ፊቱ ላይ ምን አለ? የሆነ ነገር አለ። ሶፍት ሊሆን ይችላል። ሶፍት ተለጥፎበታል ፊቱ ላይ። ከዛ እንትን የለውም፣ በቃ ወዲያው አይጠርገውም። ቶሎ ብሎ ጠርጎ አያስተካክለው። ወይ ደግሞ የሆነ ቅባት ነገር አለበት፣ ወይ የሆነ ነገር አለበት ፊቱ ላይ በቃ ደስ የማይል ነገር። ግን ምን አያረገውም? ቶሎ ብሎ አያስተካክለውም። እዛው ቆሞ ነው ማስተካከል ያለበት። ልክ መስታወቱን እያየ አስተካክሎ ከዛ መስታወቱ ልክ ነህ በቃ ካሁን በኋላ የሚስተካከል ነገር የለም እስከሚለው ድረስ ከዛ ቦታ ዞር ማለት የለበትም። ካልሆነ ምንድነው የሚያደርገው? ዞር ካለ ይረሳዋል፣ ረስቶታል በቃ። ምክንያቱም ፊታችን ለራሳችን አይታየንም። ፊታችንን ሊያሳየን የሚችለው መስታወት ብቻ ነው። በተመሳሳይ መልኩ የእግዚአብሔር ቃል ብቻ ነው ስለ ሕይወታችን ሊናገር የሚችለው። ልክ ስለ ሕይወታችን ሲናገረን ቶሎ ቀብ አድርገን ፈጽመዋለሁ ነው ማለት ያለብን። በቃ እንዴት እንደምንፈጽመው ነው ማሰብ ያለብን። ካለበለዛስ እንረሳዋለን። ከዛስ ሌላ ቦታ ሲሰበክ ይችንማ አውቃታለሁ ትላለህ። አታውቀውም፣ አታውቀውም። የምታውቀው መቼ ነው? ስታረገው ነው። ካረከው ብቻ ነው ያንተ ሀብት። ካረከው ያንተ ሀብት ነው፣ ሀብት ነው። በቃ ተዋህዶሃል፣ በቃ ለውጦሃል፣ ክርስቶስን አስመስሎሃል። ካላረከው you are deceived፣ እየተታለልክ ነው። በቃ ሰዎችን ይሄን ቃል አያውቁትም እንዴ ልትል አንተ አታውቀውም። ካላረከው አታውቀውም። ውሸት ነው። ዝም ብለህ ነው፣ ተሸውደህ ነው። ለዛ ነው ምን ይላል? ነገር ግን ነፃ የሚያወጣውን ነፃ የሚያወጣ ነው አለ። የእግዚአብሔር ቃል ነፃ የሚያወጣ ነው አለ። ፍጹም ሕግ ነው አለ። ፍጹም ነው አለ። ፍጹም ይለውጣል። በቃ ክርስቶስን ሊያስመስላችሁ ይችላል። ተመልክቶ የሚጸናበት አለ። የሚያደርገው ብቻ አይደለም፣ የሚጸናበት።
አድርጎ ብቻ አንዴ ብቻ አይተወውም። No፣ ያረገዋል፣ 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 ያረገዋል። ገብቷችኋል? እና ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራን የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። የተባረከ ሰው ማን ነው ብትሉ ቃሉን ሰምቶ የሚያረገው ነው። ቃሉ ደግሞ መጽሐፍ ቅዱስ ሲናገር ከባዶች አይደሉም ይላል። ኢየሱስ ራሱ ሸክሜ ቀሊል ነው አለ። ሸክሜ ቀሊል ነው አለ። ቀንበሬ ልዝብ ነው አለ። በቃ በጣም ቀላል ነው ማለት እንደው ከባድ እንደው እንትን አይደለም። No፣ ከባድ ነው የሚላችሁ ሰይጣን ነው። ከባድ ነው የሚላችሁ ሰይጣን ነው። እንዳትፈጽሙት ስለሚፈልግ ነው። ከባድ አይደለም፣ የሚቻል ነው። ይቻላል። የእግዚአብሔርን ቃል ማድረግ ይቻላል። ማን ነው ያለው? ይቻላል። በቃ መፈጸም ይቻላል። የሚፈጽሙ ሰዎች አሉ። እግዚአብሔርን ደስ የሚያሰኙት ሰዎች አሉ። እየፈጸሙት እግዚአብሔርን ደስ እያሰኙ well done እየተባሉ የሚኖሩ ሰዎች አሉ። ያ ማለት ምንድን ነው? ይቻላል፣ ይቻላል። ማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ደግሞ ከ24 እስከ 27፣ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27 ደግሞ ኢየሱስ ራሱ ቃሉን ሰምቶ ስለሚያደርገው ሰው ይናገራል። ቃሉን ሰምቶ የሚያደርገው ሰው እንዴት የተባረከ እንደሆነ፣ እንዴት ሕይወቱ መሰረት ያለው እንደሆነ፣ እንዴት ሕይወቱ የጸና እንደሆነ መጽሐፍ ቅዱስ ይናገራል። ማቴዎስ ምዕራፍ 7 ከቁጥር 24 እንደዚህ ይላል። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ጠቢብ ሰው ነው አለ። ለሕይወቱ የሚያውቅበት ሰው ነው አለ። የእግዚአብሔርን ቃል ሰምቶ የሚያደርገው ሰው ብልጥ ሰው ነው። በቃ አራዳ ነው ማለት፣ አራዳ ማለት ይሄ ነው። በቃ አራዳ ነው። በቃ ለሕይወቱ የሚያውቅበት ነው። የሚዘይር ነው። በቃ ብልጥ ሰው ማለት ይሄ ነው። ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባምን ሰው ይመስላል አለ። ምንድነው ጥቅሙ አለ? ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም ይላል። መሰረቱ ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ላይ ሕይወቱን የሚመሰርት ሰው ሕይወቱ አስተማማኝ ይሆናል ማለት ነው። አስተማማኝ ይሆናል። ነገር ግን ይህን ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሰራ ሰነፍን ሰው ይመስላል። በቃ ይሄ ለሕይወቱ serious አይደለም። ለሕይወቱ passion ም የለውም። በቃ ማለት serious ሰው አይደለም። ምንድን ነው? በቃ ቆፈር ቆፈር አድርጎ ነው ቤቱን የሰራው። ምንም መሰረት የሌለው ነገር ነው። በቃ አስተማማኝ የሌለው ነገር ነው። በቃ ለይድረስ ይድረስ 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 ነው። በቃ ውትፍትፍ አድርጎ ውትፍትፍ አድርጎ በማይሆን እቃ በማይሆን material ውትፍትፍ አድርጎ ጠንካራ ባልሆነ ነገር ነው የሰራው። ከዛ ዝናብ ሲመጣ፣ ጎርፍ ሲጎርፍ፣ ንፋስ ሲመጣ ገነጣጥሎት ይዞት ሄደ። ቤት የለውም። በቃ ፈርሷል፣ ተንዷል። ለምን? አስተማማኝ አይደለም። ቃሉን ሰምቶ የማያደርገው እኮ ነው። ይሰማል እኮ ይሄ ሰው እኮ ስላልሰማ እኮ አይደለም፣ ሰምቷል፣ ግን አያደርገውም። በቃ አያደርገውም። ይሄ ነው ችግሩ። የዚህ ሰውዬ ችግር ይሰማል፣ ግን አያደርገውም። ሁለቱ ተመሳሳይነታቸው ምንድነው? ይሰማሉ። ያኛው ሰምቶ ያደርገዋል። ይሄ ግን ሰምቶ አያደርገውም።
ስለዚህ ህይወታቸው ደግሞ ዝናብ መምጣት አይቀርም። በ life ዝናብ ይመጣል። ክርስትናችሁን የሚፈትን፣ ህይወታችሁን የሚፈትን፣ አምልኳችሁን የሚፈትን ነገር ይመጣል። የዛኔ የምትጸኑትና አስተማማኝ መሰረት ላይ የተመሰረተ ክርስትና ህይወት የሚኖራችሁ ቃሉን ሰምታችሁ ስታደርጉት ነው። ማረግ ነው በቃ። ብዙ ጊዜ ቃሉን ሰምቶ ስለማረግ ስናስብ ምንድነው የምናስበው? ትልልቅ ነገር እናስባለን። No፣ በቃ ከትንሽ ነገር ጀምሮ። ቃሉን ሰምቶ ስለማረግ ስናስብ አንዳንዱ ሰው ገና መጽሐፍ ቅዱስን 1000 ምናምን ገጾች ምናምን ሲያስብ ይደክመዋል። በቃ 1000 ገጽ ምናምን እንዴት ነው ማድረገው? No አልተባልክም። እሱን ሁሉ ጠብቅ አልተባልክም። ጠብቅ አልተባልክም። በቃ ዛሬ አሁን የተማርነው ምንድነው? ሰሞኑን እየተማርን ያለው ነው ምንድነው? በቃ የእግዚአብሔርን ቃል ስማ ስማ ሄደ። በቃ ሌላ እኮ አይደለም። ስማ 30 ደቂቃ 1 ሰዓት የእግዚአብሔርን ቃል አንብብ። እሺ አሰላስል፣ ጊዜ ወስደህ አሰላስል። ቁጭ ስትል ሌላ ነገር ከምታስብ የእግዚአብሔርን ቃል አሰላስል፣ አስበው። ቁጭ ብለህ አጥና፣ አሰላስለው። ምን ማለት ነው? ምን ማለት ነው? ትርጉሙ ምን ማለት ይሄ ማለት ምን ማለት ነው? አሰላስል። ከዛስ ተናገረው ደግሞ። ይሄ ከባድ አይደለም። በ day to day በየቀናችን የምናደርገው ነገር አርገው ነው፣ ተናገረው ደግሞ። ይሄ ምንም ከባድ አይደለም። እንደው በቃ እንትን የእግዚአብሔርን ቃል እንዴት አድርጌ መፈጸም ትችላለህ። በቃ በእጅ ነው ያለው፣ በእጅ ነው ያለው። ምንም እንደው superstar መሆን የለብህም ወይም በጌታ 15 ዓመት መቆየት የለብህም የጌታን ቃል ለማድረግ። በቃ ዛሬ ሰማ አይደል? የዳንከው እንዴት ነው? ኢየሱስ ጌታዬ ነው ብለህ ተቀበልክ፣ በቃ ዳንክ። እንደዛው ምሰማውን የእግዚአብሔርን ቃል ምን አርግ? አርገው። በቃ ሂድና አርገው። በቃ ፈጽመው፣ አርገው። የእግዚአብሔርን ቃል አድርግ ይላል። በቃ አድርገው፣ አድርገው። ነገ ስትሰማ የእግዚአብሔርን ቃል ስትሰማ እችን አረጋታለሁ። እንዴት ነው ማረጋት? ለምሳሌ ቃሉን ስትሰማ በቤተ ክርስቲያንም ሊሆን ይችላል፣ በሌላ ቦታም ሊሆን ይችላል። ቃሉን ስትሰማ ይሄ እንዴት ነው ማረገው፣ እንዴት ነው በሕይወቴ የምፈጽመው ብለህ እቅድ አውጣ እና አርገው። በነጋት አርገው። ውስጥ ጸሎት መጸለይ ከተነሳሳ ጸልይ። በቃ ጾም መያዝ ካለብህ ጾም ያዝ። ሁሉንም ግን በአንዴ እፈጽማለሁ ብለህ ማሰብ የለብህም። በቃ የለም፣ እንደዛ የሚባል ነገር የለም። በቃ አንድ ነገር አንድ በቃ ጌታ የሚመራህን ያችን ነገር አርጋት። በልቤ የመጣውን ያችን ነገር አርጋት እንጂ እንደው ይሄን ሁሉ እንዴት እንትን no። ሴጣን ነው የሚያስፈራራ። እንደዚህ ብሎ የሚያስፈራራ ይሄ ብዙ ነው ምናምን የሚል ሴጣን ነው። በቃ ኢየሱስ የተናገራቸውን ነገሮች የተረዳኸውን አርገው። የተረዳኸውን፣ ያልተረዳኸውን ለማድረግ መሞከር የለብህም። በቃ ያልተረዳኸውን ገና ያልገባህ ነው። No፣ ያልገባህን ያልተረዳኸውን ነገር እግዚአብሔርም አልፈጸምክም ብሎ አይጠይቅህም። የተረዳሃትን እሷን አርጋት። በቃ የተረዳሃትን እሷን ስታረጋት ከዛ ጉልበት እያገኘ ትሄዳለህ። እንደ እንትን ነው፣ እንደ exercise practice ስታረጉ፣ ስፖርት ስትሰሩ ባንዴ የሆነ ነገር ከባድ body builder አትሆኑም፣ ወይም weight lifter አትሆኑም፣ ወይም ይሄ ክብደት የምታነሱ 100 ኪሎ ባንዴ የምታነሱ ወይ 150 ኪሎ የምታነሱ አትሆኑ። ምንድነው? ቀስ በቀስ ጡንቻችሁ እየዳበረ እየዳበረ እንደውም መጀመሪያ ቀን ስፖርት መስራት ስትጀምሩ ራሱ ጡንቻችሁ ሁሉ በነጋታው ይታመማል አይደል? ስትራፖ ይዛችኋል። በቃ ግን ስትቀጥሉት ስትቀጥሉ ስትቀጥሉ እየለመደ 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 እየጠነከረ እየጠነከረ እየዳበረ እየዳበረ ቅርጽ እየያዘ ከዛ six pack ማውጣት ትችላላችሁ። ያ ግን ባንዴ ነው አይደለም፣ ባንዴ አይደለም፣ መቀጠል ነው። ይቻላል፣ ይቻላል። Six pack የሚመጣው በአንድ ቀን አይደለም፣ በ1000 ሰዓት ሊሆን ይችላል። 1000 ሰዓት ግን በአንዴ ነው አይደለም። 1000 ሰዓት የሚመጣው maybe በ1000 ቀን ሊሆን ይችላል። በ3 አመት ሊሆን ይችላል፣ ወይ በአንድ አመት ሊሆን ይችላል፣ ወይ በ2 አመት ሊሆን ይችላል። Six pack የሚመጣው ምንድነው? የእግዚአብሔርን ቃል ምንድነው ማድረግ ያለባችሁ? ከምታውቁት ከተረዳችሁት፣ እንደው ያልተረዳችሁትን ለማወቅና በቃ ያልተረዳችሁትን መገለጥ ለማግኘት መሞከር የለባችሁም። No፣ በቃ simple simple የተረዳችኋትን ማረግ ሄዳችሁ ማረግ። እችን አረጋታለሁ፣ እችን ገብቶኛል አረጋታለሁ። መጨናነቅ የለባችሁም። በቃ ከትንሽ ነገር ጀምራችሁ ምክንያቱም ሁላችንም ያደግነው ከበዛ ነው። አሁን ብዙ ነገር ካደግን በኋላ ብዙ ነገሮች እግዚአብሔርን መታዘዝ እንችላለን። ብዙ ነገሮች፣ በጣም በብዙ ነገሮች እግዚአብሔር ሊያዘን ልንሰማው ልንተገብርበት እንችላለን፣ ልንታዘዘው እንችላለን። መጀመሪያ ግን የታዘዝነው ከትንሽ ነገር ነው። ከትንሽ በቃ አንድ ሰው ሲማር ከምንድን ነው የሚጀምረው? ከ ABCD ነው የሚጀምረው። ከ ABCD ነው። በቃ ABCD ነው። በቃ ABC ABCD በቃ ABCD ነው። በቃ ሌላ ምንም ነገር የለም። ከዛ እየቀጠለ word እየመሰረተ፣ ከዛ ደግሞ የ sentence እየመሰረተ፣ ከዛ እያለ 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 ይቀጥላል ደረጃ በደረጃ። ግን መጀመሪያ ግን ትምህርት ቤት የገባ ሰው ABCD ነው። በቃ ABCD ውን ነው መጠጣት ያለበት። No ከ sentence ጀምራለሁ ቢል አይችልም፣ የማይሆን ነገር ነው። በተመሳሳይ መልኩ የእግዚአብሔርን ቃል በተመለከተ ይቻላል፣ ሊፈጸም ይቻላል። ግን ምን መሆን ነው ያለብን? ከምንረዳት ነው መጀመሪያ ያለብን። የምንረዳትን እሷን ማድረግ፣ እሷን ግን ማድረግ አለብን ግዴታ። በቃ ሰነፎች መሆን የለብንም። የምንረዳት የገባንን በቃ ይሄን ተረድቼዋለሁ። ታውቁታላችሁ እኮ ስትረዱት የእግዚአብሔርን ሐሳብ፣ እግዚአብሔር ምን እንድታረጉ እንደሚፈልግ ትረዳላችሁ። ስትረዱ የዛኔ ምንድነው ማድረግ ያለባችሁ? ያንን ማድረግ አለባችሁ። ያንን መፈጸም አለባችሁ። ኢየሱስ ጌታ ነው። ስለዚህ በዛ መልኩ የእግዚአብሔርን ሐሳብ ማድረግ አለብን። እግዚአብሔር እናመሰግነዋለን። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ጊዜ እናመሰግንሃለን። ከፍ ከፍ እናደርግሃለን። አንተ ታላቅ አምላክ ነህ፣ እናከብርሃለን። እግዚአብሔር ሆይ ቃሉን ሰምቶ የሚያደርገው ልባምን ሰው ይመስላል ብለህ እንደተናገርክ ልባም ሰው መሆን እንፈልጋለን። ይህን ስለምታደርግልን በጌታ በኢየሱስ ስም እናመሰግንሃለን። በጌታ በኢየሱስ ስም አሜን።